ጉዳዮቻችን በተለይ ጠቅላይ ሚኒስትር አብይ አህመድ ሁለት መድረክ ላይ ተገኝቷል። አንደኛው የዚህ የሪፈራል ሆስፒታል ነው፣ የመከላከያ ማለት ነው። ሁለተኛው ደግሞ ቴክኖሎጂ ላይ መሰረት ያደረገ ኤክስፖ ተከፍቷል። በዚህ ትኩስ ትኩስ ዜናዎችን እናደርስሻለን። ያው እነዚህ ጉዳዮች ናቸው።
ሌሎች ተጨማሪዎችን ይዘናል። መልካም፣ አመሰግናለሁ ጥላው። መልካም ጊዜ። እሺ። እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ነው። ከምሽቱ 2 ሰዓት ሆኗል። የዕለተ ቅዳሜ ዜናዎችን ይዤ ሮዛ መኮንን አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሁንላችሁ። አበይት ጉዳዮችን ላስቀድም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል የሚሰጣቸው የሕክምና አገልግሎቶች በሀገሪቱ ካሉ የሕክምና ተቋማት ቀዳሚ ለመባል የሚያስችለው እንደሆነ ተናገሩ። በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታልም መርቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንፎርሜሽን ቴክኖሎጂ ለሀገራዊ ምጣኔ ሀብት እድገት የሚኖረው ፋይዳ ከፍተኛ በመሆኑ ዘርፉን ለማሳደግ በጋራ ትብብር መስራት አስፈላጊ መሆኑን ተናገሩ። ስትራይድ ኢትዮጵያ 2024 ዓመታዊ ኤክስፖንም መርቀው ከፍተዋል። ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ከተሞችን የመውረር ፍላጎት የለንም የሚሉት አበይት ጉዳዮቻችን ናቸው። አብራችሁን ቆዩ። ወደ ቀዳሚው ዘገባ አመራለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል የሚሰጣቸው የሕክምና አገልግሎቶች በሀገሪቱ ካሉ የሕክምና ተቋማት ቀዳሚ ለመባል የሚያስችላቸው እንደሆኑ ተናገሩ። ጠቅላይ ሚኒስትሩ በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታል መርቀዋል። አሸናፊ እንዳለ።
በቢሾፍቱ ከተማ የተገነባውና በኢትዮጵያ የጤና ስርዓት መሻሻል ውስጥ ከፍተኛ ሚና እንደሚጫወት የታመነበት የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ከ2010 ዓ.ም ጀምሮ የመንግስትን ልዩ ትኩረት ያገኘ ሆስፒታል ነው። በዘመናዊ ቴክኖሎጂ ታግዞ በሀገሪቱ ለመጀመሪያ ጊዜ ይሰጣሉ የተባሉ የሕክምና አገልግሎቶችን ያካተተ ሆስፒታሉ ጠቅላይ ሚኒስትር አብይ አህመድና የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተመርቋል።
ለክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ጦር ጠቅላይ አዛዥ በብረት ሰላም።
ሆስፒታሉ በዚህ ጥራትና ቴክኖሎጂ መሰራቱ የሚደነቅ መሆኑን የተናገሩት ጠቅላይ ሚኒስትር አብይ አህመድ በአይነቱ ለየት ያለና በአገሪቱ ቀዳሚ ለመባል የሚያስችል አገልግሎቶችን የሚሰጥ ስለመሆኑ አንስተዋል።
ዛሬ የምናስመርቀው ሆስፒታል ቢያንስ በሁለት ነገር እስካሁን ኢትዮጵያ ውስጥ ካሉ ሆስፒታሎች ይለያል። አንደኛው መሰረተ ድንጋይ ከተቀመጠበት ከ35 ዓመት በኋላ የተመረቀ ሆስፒታል በመሆኑ፣ ጀምሮ የመጨረስ በሽታችን ማሳያ መሆኑ እስካሁን ኢትዮጵያ ውስጥ ከተሰሩ ሆስፒታሎች በሙሉ ልዩ ያደርገዋል። ሁለተኛው ቢያንስ ዛሬ በዚህ ጥራት፣ በዚህ ስፋት፣ በዚህ ቴክኖሎጂ አቅም የተሰራ ሆስፒታል ኢትዮጵያ ውስጥ ስለሌለ በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላል። እኔ ዛሬ በነበረኝ ቆይታ ትልቅ የተማርኩት ነገር ሰው ራዕይ ካለው፣ ሰው ሕዝብን ማዕከል አድርጎ ካሰበ፣ ከጀመረ ጊዜ ይወስድ ይሆናል እንጂ ትውልድ ይጨርሰዋል። በደርግ ስርዓተ መንግስት የአየር ኃይል የጤና ባለሙያዎችና መኮንኖች በጣም ድንቅ ነገር ነው ያሰቡት። ለኢትዮጵያ የሚያስፈልጋትን በጣም ድንቅ ነገር ነው ያሰቡት። ችግሩ እኛ ያንን ራዕይ ከሰዎቹ ካለን አመለካከት ለይተን መጨረስ አለመቻላችን ብቻ ነው። ዛሬም እኛ የምንጀምራቸው ስራዎች፣ እኛም ማንጨርሳቸውን ስራዎች ትውልድ እያስጨረሰ ሀገርን የሚገነባ እንደሚሆን የሚያስተምር ስራ ስለሆነ በአንድ በኩል ረዥም ጊዜ መውሰዱ ያሳዝናል። በሌላ መንገድ በዚህ ጥራት እና ስፋት መጠናቀቁ ያስደስታል።
እንደዚህ ያሉ የሕክምና ተቋማት በውጭ ሀገራት በሕክምናው ዘርፍ ላይ የተሰማሩ ኢትዮጵያውያንን የሙያ ድጋፍ ይፈልጋሉ ብለዋል ጠቅላይ ሚኒስትሩ። ባለሙያዎች በሚኖሯቸው የትርፍ ጊዜያት ልምዳቸውን እንዲያካፍሉም ጥሪ አቅርበዋል።
በቂ መሰረተ ልማት መዘርጋት እንደ ሀገር ባለመቻላችን፣ በቂ ክፍያ መክፈል ባለመቻላችን፣ በሌሎችም ምክንያቶች በመላው አፍሪካ፣ አውሮፓና አሜሪካ ብንንቀሳቀስ ኢትዮጵያውያን ሐኪሞች primarily ሀገር ውስጥ ተምረው የተመረቁ በየትላልቅ ሆስፒታሉ ሲሰሩ ይታያል። እነዚህ ሙያተኞች ለኢትዮጵያ መልሰው የሚከፍሉበት ጊዜ የደረሰ ይመስለኛል። ሁላችሁም ስራችሁን ለቃችሁ ኑ ብንል የሰራነው ስራ እናንተን ሁሉ ለመያዝ በቂ አይደለም። ገና ብዙ መስራት ይጠበቅብናል። ነገር ግን በአመት አንድ ወር፣ 2 ሳምንት፣ 3 ሳምንት ባላችሁ ከፍ ያለ የሙያ ብቃት እዚህ መጥታችሁ እያገለገላችሁ ወጣት ሙያተኞችን ብታስተምሩ ሀገራችሁ በሚቀጥሉት ጥቂት ዓመታት እንደ ሌሎቹ በሕክምና ዘርፍ የበለጸገ ብቃት ያለው ሰውና ቴክኖሎጂ ባለቤት መሆን ስለምትችል ጊዜ ሳያልፍባችሁ በአመት በሚኖራችሁ እረፍት እየመጣችሁ እንድታስተምሩ፣ እንድታገለግሉ ከመቀነቱ ፈቶ ባስተማራችሁ የኢትዮጵያ ሕዝብ ስም ጥሪ አደርግላችኋለሁ።
መከላከያ ሰራዊት ሀገርን የማዳን ስራ ላይ ብቻ ሳይሆን ሀገርን በማልማት ረገድም ጠንካራ ስራዎችን እየሰራ መሆኑን ያደነቁት ጠቅላይ ሚኒስትር አብይ በሌሎችም የልማት ስራዎች አበርክቶውን ሊያጠናክር ይገባል ብለዋል።
ተመልካቾቻችን፣ አሁንም በመከላከያ ስፔሻላይዝድ ሪፈራል ሆስፒታል ጋር የተገናኙ ጉዳዮች ላይ ነው ትኩረት ያደረግነው። ያንን ዜናዎችም ወደ እናንተ ማድረሳችንን እንቀጥላለን። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ምርቃት ላይ መልእክታቸውን አስተላልፈዋል። ያን መልእክታቸውን ደግሞ ወደ እናንተ የምናደርስ ነው የሚሆነው። ከዚሁ ጋር ወደ ተገናኘ ወደ ሌላ ዘገባችን አምርተናል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ዘመኑን በሚመጥን መሳሪያዎች መደራጀቱን ገልጸው ከመከላከያ ሰራዊት ውጪ ለሆኑ ሲቪል ዜጎች ጭምር አገልግሎት ይሰጣል ብለዋል።
ይህን ሆስፒታል ስንሰራ መከላከያ ይስራው እንጂ፣ በመከላከያ ስም ይሰራ እንጂ ሆስፒታሉ ለመከላከያ ተብሎ የተሰራ አይደለም። ለጠቅላላ የሀገራችን ሕዝቦች እንደ ሪፈራል ሆስፒታል ሆኖ እንዲያገለግል ማህበረሰቡን ታሳቢ ያደረገ እና የጤናውን ዘርፍ መምራት የሚችል ሆኖ እንዲሰራ ነው የተደረገው። ስለዚህ እዚህ የሚታከሙ የመከላከያ ሰራዊት አባላት በሌሎች የመከላከያ ሰራዊት ተቋማት እና ሆስፒታሎች ሊታከምና ሊድን የማይችል፣ ምናልባትም በውጭ ሀገር ደረጃ ሪፈራል የሚያስፈልገው ወታደር ሲሆን ብቻ የሚታከምበት ካልሆነ በስተቀር ሰራዊቱ በየቦታው በርካታ ሆስፒታል አለው። በየእዙ ሆስፒታል አለው። በማዕከል የቤላና የጦር ኃይሎች ሆስፒታል አለው። ከዚህ ሁሉ ያለፈ የወታደር ታካሚ የሚታከምበት ነው።
ለሆስፒታሉ በዚህ ደረጃ መዘመንና መጠናቀቅ ድጋፍ ሲያደርግ ለነበረው የቻይና መንግስትም ፊልድ ማርሻሉ ምስጋናቸውን አቅርበዋል።
ይሄ ሆስፒታል በመከላከያ በጀት ብቻ ሊሰራ የሚችል የነበረ ሆስፒታል አይደለም። ይሄንን ሆስፒታል እዚህ ለማድረስ የቻይና መንግስት እና የቻይና ወንድሞቻችን በከፍተኛ ደረጃ ተሳትፈዋል። አዲሱን ዘመን የሚመጥን የጤና ተቋም እንዲሆን የቻይና መንግስት ያደረገው እገዛ ከፍተኛ ነው። የቻይና መንግስት ማመስገን እፈልጋለሁ። የእኛ ወንድሞቻችን እዚህ ላይ የተረባረባችሁ፣ ሆስፒታሉን እዚህ ላደረሳችሁ በመከላከያ ሰራዊት ስም ከፍተኛ ምስጋና አለኝ።
በቢሾፍቱ ከተማ የተገነባውና በጠቅላይ ሚኒስትር ዶክተር አብይ አህመድ የተመረቀው የመከላከያ ስፔሻላይዝድ ሆስፒታል ገጽታን በተከታዩ ተንቀሳቃሽ ምስል ተከታትለን እንመለስ።
የቅዳሜ ምሽት ዘገባዎቻችን ቀጥለዋል። ወደ ሌላ ጉዳያችን እንሻገር። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢንፎርሜሽን ቴክኖሎጂ ለሀገራዊ ምጣኔ ሀብት እድገት የሚኖረው ፋይዳ ከፍተኛ በመሆኑ ዘርፉን ለማሳደግ በጋራ ትብብር መስራት አስፈላጊ መሆኑን ተናገሩ። ጠቅላይ ሚኒስትሩ በኢኖቬሽንና ቴክኖሎጂ ሚኒስቴር የተዘጋጀውን ስትራይድ ኢትዮጵያ 2024 ዓመታዊ ኤክስፖን መርቀው ከፍተዋል። ተስፋዬ ጫኔ።
ትኩረቱን በሳይንስ፣ በቴክኖሎጂ እንዲሁም ኢኖቬሽን ዘርፍ ላይ ያደረገና ስትራይድ ኢትዮጵያ 2024 የተሰኘ ዓመታዊ ኤክስፖ በአይሲቲ ፓርክ በይፋ ተከፍቷል። በኢኖቬሽንና ቴክኖሎጂ ሚኒስቴር የተዘጋጀውን ዓመታዊ ኤክስፖ ጠቅላይ ሚኒስትር አብይ አህመድ መርቀው ከፍተውታል። ኢንፎርሜሽን ቴክኖሎጂ ለሀገራዊ ምጣኔ ሀብት እድገት የሚኖረው ፋይዳ ከፍተኛ በመሆኑ ዘርፉን ለማሳደግ የጋራ ትብብር አስፈላጊ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
እና ኢትዮጵያውያን ብንፈጥን፣ ብንነቃ፣ ይህን የቆመ መኪና ተባብረን ብንገፋ ጥሩ ነው። ዓለም አብዛኛው ሀብቷ ወደ ዲጂታል ቴክኖሎጂ፣ ወደ ኢኖቬሽን እየገባ ነው ያለው። ብዙ ሀብት የፈሰሰበት ነገር ደግሞ ብዙ ሰው ይይዛል፣ ብዙ እውቀት ይይዛል። የመባዛት አቅሙም በጣም በዚያው ልክ ያደገ ነው። እኛ invest ሳናደርግ፣ startup ሳናግዝ፣ እንደዚሁ ኮድ የሚጽፉ ሰዎችና application የሚሰሩ ሰዎች አይተን ከዚያ ሴክተር መቋደስ የሚገባንን ነገር በበቂ ልናገኝ አንችልም። የመንግስት ኃላፊዎች ነቅተን ብንደግፍ፣ የግሉ ሴክተር ነቅቶ ቢደግፍ፣ የትምህርት ተቋማት ገብቷቸው ቢጠቀሙበት ትልቅ አቅም በዚህ ዘርፍ እንዳለ የሚያመላክት ነገር ነው። ኢትዮ ቴሌኮም፣ ሳፋሪኮም ቤታችሁ ይሄ ቦታ ነው። በፍጥነት ወደዚህ በመምጣት ማገዝ መደገፍ ይኖርባቸዋል።
ኤክስፖው በሳይንስ፣ ቴክኖሎጂ፣ ምርምር እንዲሁም በዲጂታላይዜሽን ዘርፎች እየተከናወኑ ያሉ ስራዎችን ለማስተዋወቅ ትልቅ አበርክቶ እንደሚኖረው የተናገሩት ጠቅላይ ሚኒስትር አብይ አህመድ በኤክስፖ ላይ ለሀገሪቱ ምጣኔ ሀብት አጋዥ የመሆን አቅም ያላቸው ፈጠራዎችን መመልከታቸውንም ተናግረዋል።
የኢትዮጵያ መንግስት በግብርና በምግብ ራስን መቻል እንዳለበት አምኖ ሰፊ እንቅስቃሴና ጥረት ያደርጋል። እዚህ ቦታ ላይ በ startup፣ በ precision farming UAV ተጠቅመው የሚተክሉ፣ አረም የሚያጠፉ፣ ያን ሀሳብ የያዙ፣ በሌላ ሀገር የሞከሩ፣ እኛም ሀገር የሙከራ ስራ የሰሩ ሰዎች አሉ። እርሻችን እንዲዘምን ከፈለግን እነዚህን group ኦች መጠቀምና ማገዝ የግድ ይላል። እኛ ከተማችንን ከ gray ወደ green መቀየር አለብን። Modern ከተማ ማድረግ አለብን። እዚህ ቦታ ላይ smart city ለመፍጠር የሚያስችል በርካታ የ technological ግብአት infrastructure ግንባታ ላይ የሚያግዙ አቅም ያላቸው startup ኦች አይተናል። ለምንሰራው ስራ እነሱን ብንጠቀም በእጅጉ ያግዛል።
በአይሲቲ ፓርክ ደረጃቸውን የጠበቁ ዓለም አቀፍ የመረጃ ማዕከላት ተገንብተዋል ያሉት ጠቅላይ ሚኒስትሩ እነዚህን ማዕከላት በሚገባ በመጠቀም ሀብት ማመንጨት ላይ በትኩረት መስራት እንደሚገባም አንስተዋል።
ከሁሉ በላይ ዓለም አቀፍ ስታንዳርድ የጠበቁ ሁለት ዘመናዊ data center ኦች አይቻለሁ። Data በጣም precious የሆነ ሀብት ነው። ይህንን ሀብት መጠቀም የሚያስችል data center እዚህ ጋር ተገንብቷል። አጋጣሚ ሆኖ በሁለቱም data center ኦች ከሞላ ጎደል በርከት ያሉ ኢትዮጵያውያን ሙያተኞች ይሰሩበታል። እነዚህ ኢትዮጵያውያን ሙያተኞች ይህንን data center ለቀው ከወጡ እዚያ ቦታ data ማከማቸት በእጅጉ አደገኛ ነው የሚሆነው ለኢትዮጵያውያን። ምክንያቱም data ውድ ነው፣ data ገንዘብ ነው፣ data ይሰረቃል። ኢትዮጵያውያን ባሉበት እንዲቆዩ መሰል ስራ እነሱ እንዲሰሩ ካስፈለገ data center ኦችን መጠቀም ያስፈልጋል። Data center ኦችን ለመጠቀም ለምሳሌ የጤና ሚኒስቴር፣ የትምህርት ሚኒስቴር፣ የትራንስፖርት ሚኒስቴር፣ ከ public service ጋር የሚያያዙ ተቋማት data center ከምንገነባ ከነዚህ data center በመጠቀም ስራችንን ማሳለጥ እንችላለን።
መንግስት የኃይል ዘርፉን ለማሳደግ በሰፊው እየሰራ መሆኑን ያስታወሱት ጠቅላይ ሚኒስትሩም የዘርፉ ትልቅ ፈተና የሆነውን የኃይል ብክነትን ለመቀነስ ስታርታፖችም በኤክስፖ ላይ መኖራቸውን ተስፋ ሰጪ ጅምር ስለመሆኑ ጠቁመዋል።
Energy እንደ ኢትዮጵያ ላለ የሚነሳ ሀገር በጣም ወሳኝ ሴክተር ነው። Energy ላይ በማመንጨት መንግስት በጣም invest እያደረገ ነው። ነገር ግን ያመነጨነውን energy ተጠቃሚ ጋር ለማድረስ ባለብን technological ፈተና ከ30% በላይ loss አለ። እዚህ ቦታ ላይ የ energy loss ለመቀነስ የሚያስችል infrastructure የሚገነቡ፣ connectivity ን የሚያሳልጡ startup ኦች አይተናል። Energy sector እነሱም ቢያግዛቸው ያሰብነውን ትልም ለማሳካት በእጅጉ የሚያግዝ ሆኖ አግኝቼዋለሁ።
መንግስት በቅርቡ 5 ሚሊዮን ለሚሆኑ የፈጠራና የቴክኖሎጂ ባለሙያዎችን የማሰልጠን እቅዱን በይፋ እንደሚጀምርም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ኢትዮጵያውያን በ mathematics የተሻለ ብቃት እንዳላቸው፣ በ coding የተሻለ ብቃት እንዳላቸው በስፋት ይነገራል። እኛም እናምናለን። ይህንን ብቃት በቴክኖሎጂ ዘርፍ መጠቀም ያስፈልጋል። በቅርቡ 5 ሚሊዮን coders ኢትዮጵያ ውስጥ ለማሰልጠን የሚያስችል ትልቅ initiative launch እናደርጋለን። ለዚህ እሳቤና ጅማሮ ትልቅ ድጋፍ ይሆናል። ለቴክኖሎጂ በአጠቃላይ ትልቅ ድጋፍ ይሆናል። Startup ላይ ባለፈው የገባነውን ቃል እንፈጽማለን፣ እንደግፋለን። ተባብረን ኢትዮጵያን እናበልጽግ። ለልጆቻችን የዘመነች ሀገር፣ የዘመነ ቴክኖሎጂ መጠቀም የሚችል ትውልድ እንድንፈጥር አደራ እያልኩ፣ ባየነው ሁሉ እጅግ ከፍተኛ ደስታ የተሰማንና ጅማሮ ከተደገፈ ውጤታማ ሊሆን እንደሚችል ትምህርት የወሰድን መሆኑን እየገለጽኩ፣ መልካም ጊዜ፣ መልካም ኤክስፖ ይሁንላችሁ።
ስትራይድ ኢትዮጵያ 2024 ዓመታዊ ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራን ወደፊት ያራምዳል በሚል መሪ ቃል ከግንቦት 10 እስከ መጪው ግንቦት 18 በሳይንስ ሙዚየም ለሕዝብ ክፍት ሆኖ እንደሚቆይም ተገልጿል።
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ቀደም ሲል በስትራይድ ኢትዮጵያ 2024 ኤክስፖ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት እንዲሁ ቀደም ሲል እንዳልናችሁ ማለት ነው በቢሾፍቱ ስፔሻላይዝድ ሪፈራል ሆስፒታል ያስተላለፉትንም ሁለቱም መልእክቶች ከዜና በኋላ ሙሉን ወደ እናንተ እንደምናቀርብ በዚሁ አጋጣሚ ለማስታወስ እንወዳለን። ከዚሁ ጋር ከኤክስፖ ጋር ወደ ተገናኘ ሌላኛው ዘገባችን እንለፍ። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ስትራይድ ኢትዮጵያ ሀገሪቱ በሳይንስ፣ በቴክኖሎጂና ኢኖቬሽን የያዘችውን ግብ ለማሳካት ትልቅ እርምጃ ስለመሆኑ ተናግረዋል።
የስትራይድ ኢትዮጵያ ዝግጅት ኢትዮጵያ ሀገራችንን በሳይንስ፣ በቴክኖሎጂ፣ በምርምር፣ በኢኖቬሽን፣ በስራ ፈጠራና በዲጂታላይዜሽን የጎለበተች ሀገር እንድትሆን ለምናደርገው ጉዞ የመጀመሪያ እርምጃ መሆኑ ነው። ስለዚህ ይህን ዝግጅት አመታዊ ማድረግ ብቻ ሳይሆን ከኢትዮጵያም ወጥቶ ቀጠናዊ እንዲሆን፣ ዓለም አቀፋዊ እንዲሆንና የተለያዩ የኢንዱስትሪው ባለድርሻ አካላት ወደ ኢትዮጵያ እየመጡ የሚገናኙበትና አጠቃላይ የኢትዮጵያን የዲጂታል ኢኮኖሚ ግንባታ በዚህ ረገድ ወደፊት የምናራምድበት እንዲሆን ታስቦ የተዘጋጀ ነው። በዚህ የአንድ ሳምንት ዝግጅት የመንግስት ተቋማት፣ የግል ሴክተሩ ተቋማት፣ አጋር አካላት እንዲሁም private sector ኡ startup ኦች፣ incubator ኦች፣ accelerator ኦች የሚገናኙበት፣ academia ውም የሚገናኙበት፣ አጠቃላይ ሀሳብ የሚመክሩበት፣ የሚከራከሩበትና ለወደፊት ፖሊሲ ሊሆኑ የሚችሉ ሀሳቦችን inspire ሊያደርጉ የሚያስችላቸው መድረክ እንዲሆን ታስቦ የተዘጋጀ ነው።
የቅዳሜ ምሽት ዜናችንን እየተከታተላችሁ ነው። ካፍታ በኋላ ስንመለስ ውሾች ይጮሃሉ፣ ግመሎችም ጉዟቸውን ይቀጥላሉ የሚለውን ብሂል ከወደ ቻይና በትራፊክ መብራት የግመሎች ጉዞ ስለመገዛቱ ወይም ደግሞ ስለመቆሙ ተሰምቷል። ያንን ወደ እናንተ እናደርሳለን ካፍታ በኋላ።
በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርበዋል። ከያሉበት ሆነው ከሚወዱት ጋር ደስታን ለመካፈል፣ የሚወዱትን ሰው ዘና ለማድረግ፣ የገንዘቡ መብዛትና ማነስ ሳያሳስብ ያለምንም ተጨማሪ ክፍያ ለደከመ ለመድረስ በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርቧል። ቪዛና ማስተር ካርዶን ተጠቅመው በነፃ ብር ወደ ሀገር ቤት ይላኩ። ከ Play Store ወይም ከ App Store በማውረድ ካሽጎን ይጠቀሙ። ካሽጎ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን፣ ልዩ ተሰጥኦን አፍክተን፣ አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ዜናዎቻችን ቀጥለዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ደህንነትን ለማረጋገጥ የሚያከናውናቸውን ተግባራት አጠናክሮ መቀጠል እንዳለበት ተናገሩ። ምክትል ጠቅላይ ሚኒስትሩ የኢንፎርሜሽን መረብ ደህንነት አስተዳደርን ጎብኝተዋል። መሐመድ አልቃድር።
የኢንፎርሜሽን መረብ ደህንነት አስተዳደር በሀገር ውስጥ የሚሰሩ ሲስተሞችን በመጠቀም የሳይበር ደህንነትን ለማረጋገጥና የተቋማትን አቅም ለማጠናከር በርካታ ስራዎችን እያከናወነ ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአስተዳደሩን የሳይበር talent ልማት ማዕከልን፣ የዲጂታል ኤግዚቢሽንን ጨምሮ የተቋሙን የተለያዩ የስራ ክፍሎች ጎብኝተዋል። ምክትል ጠቅላይ ሚኒስትሩ በኢንፎርሜሽን መረብ ደህንነት አስተዳደር እየተሰሩ ያሉ ስራዎች ተጠናክረው መቀጠል አለባቸው ብለዋል።
በኢንሳ የተሰሩ ስራዎች በጣም በጣም ጥሩ ናቸው። ተቋሙ ከለውጥ በኋላ ያው የ security service reform ካካሄዱ ተቋማት አንዱ ነው። በጸጥታና ደህንነት ተቋማት የ security service reform መካሄዱ ይታወቃል። ስለዚህ ተቋሙ ዋና ተልእኮ ላይ ያተኮረ ስራ እየሰራ እንደሆነ አይተናል። በሳይበር ደህንነት የሰራቸው ስራዎች አብዛኛው ነገር በራሱ አቅምም የተገነቡ ሲስተሞችን ተጠቅሞ እየሰራ እንደሆነ አይተናል።
ተቋሙ የሚሰራቸው ስራዎች ዲጂታል ኢትዮጵያ 2025 እውን እንዲሆን የሚያግዙና በተለይም ችግር ፈቺ የሆኑ ስርዓቶችን በመገንባት ተቋማትን እየደገፈ መሆኑን ገልጸዋል። ተቋሙ እንደ ሀገር ከሚያከናውናቸው የሳይበር ደህንነት የማረጋገጥ ስራ በተጨማሪ የፋይናንስ ተቋማት የራሳቸውን የሳይበር ደህንነት እንዲገነቡ እያደረገው ያለው እገዛም የሚበረታታ ስለመሆኑ ምክትል ጠቅላይ ሚኒስትሩ አንስተዋል።
ከዚህ ጎን ለጎን ደግሞ ለ digitalization ፕሮግራሙ ደግሞ በጣም ችግር ፈቺ የሆኑ platform ኦችን እየገነባ ለተቋማት የማስታጠቅ፣ ለምሳሌ ከገቢዎች ሚኒስቴር ጋር ብዙ ፕሮጀክቶችን እየሰራ ነው። በ fraud በኩልም ደግሞ ከኢትዮ ቴሌኮም ጋር እየሰራ ያለው ስራ አለ። አጠቃላይ ደግሞ የሳይበር ደህንነትን ለማረጋገጥ በየአካባቢው ራሱ ከሚሰራው የሀገር አጠቃላይ የሳይበር ደህንነት ስራ በተጨማሪ በተለይ critical በሆኑ ተቋማት እንደ financial ተቋማት እና ሌሎችም በየአካባቢያቸው ደግሞ በራሳቸው የሳይበር ተቋማት እንዲገነቡ በማድረግ ክፍተታቸውን በመለየት assessment በመስራት እና ድጋፍ በማድረግ አጠቃላይ በራሱ ብቻ ሳይሆን በሀገር ደረጃ የሳይበር ሰራዊት እንዲፈጠር እና እንዲገነባ በማድረግ እየሰራ ያለው ስራ በጣም የሚገርም ሆኖ ነው ያየሁት።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድ አስተዳደሩ ሀገራዊ የሳይበር ደህንነትን ለማረጋገጥ የሚያስችሉ ስራዎችን እየሰራ ነው ብለዋል።
ትራንስፎርሜሽን እና የዲጂታል ኢኮኖሚ በጣም እያደገ ያለበት ሁኔታ ነው ያለው። ከዚህ አንጻር ሳይበር ተጋላጭነትም በዛው ልክ እያደገ ይመጣል ማለት ነው። ለዚህ መመለስ የሚያስችል አቅምም እንድንታጠቅ ዝግጅት እንድናደርግ አቅጣጫ አስቀምጠዋል። በአብዛኛው በራስ አቅም የለሙ የመከላከል product ኦችና አገልግሎቶችን ነው የምንሰጠው። የ24/7 አገልግሎት የምንሰጥበትንም ማዕከል ጎብኝተዋል። በዚህ ሂደት ቁልፍ የመሰረተ ልማቶችን አስፈላጊውን ጥበቃና ክትትል እንድናደርግም የስራ አቅጣጫ አስቀምጠዋል።
እንደ ኢዜአ ዘገባ የኢንፎርሜሽን መረብ ደህንነት አስተዳደር እያደገ የመጣውን የዲጂታል ትራንስፎርሜሽንና ዲጂታል ኢኮኖሚን ተከትሎ የሚከሰተውን የሳይበር ተጋላጭነት መመከት የሚያስችል አቅም መገንባት እንዳለበትም ተገልጿል።
ቀደም ሲል የተከታተላችሁትን ዘገባ የኢትዮጵያ ዜና አገልግሎት ነው ያደረሰን። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በአሶሳ ዞን 400 ሚሊዮን ብር የሚያወጣ የመንገድ ስራ ፕሮጀክትን አስጀመሩ። ርዕሰ መስተዳደሩ በአሶሳ ዞን በአውራሞና በኡራ ወረዳዎች የሚገኙ የተለያዩ ቀበሌዎችንና ወረዳን ከወረዳ የሚያገናኝ የጠጠር መንገድ ስራ ፕሮጀክትን የመሰረተ ድንጋይ በማስቀመጥ አስጀምረዋል። አቶ አሻድሊ ሀሰን የመንገድ ስራውን ሲያስጀምሩ ባስተላለፉት መልእክት የክልሉ መንግስት የማህበረሰቡን የልማት ጥያቄዎች ደረጃ በደረጃ ለመመለስ ከፍተኛ ትኩረት ሰጥቶ በመስራት ላይ መሆኑን ገልጸዋል።
የክልሉ መንግስት የማህበረሰቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ በትጋት እየሰራ ነው።
ይህ አካባቢ በተለይ በመንገድ እጦት ሲቸገር የቆየ በመሆኑ ማህበረሰቡ በሚፈልገው ልክ የልማት ተጠቃሚ ሳይሆን ቆይቷል። ይህ የመንገድ ስራ ፕሮጀክት በአጭር ጊዜ ተጠናቆ ለማህበረሰቡ አገልግሎት እንዲሰጥ አስፈላጊው ድጋፍና ክትትል ይደረጋል።
ሪፖርተራችን ጀማል አህመድ እንደዘገበው በቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት የገንዘብ ወጪ በሚከናወነው ፕሮጀክቱ 43 ኪሎ ሜትር የሚሸፍን ሲሆን ከ404 ሚሊዮን ብር በላይ በጀት እንደተያዘለት የፕሮጀክቱ አስተባባሪ አቶ ተፊቅ አብዱል ቀየም ገልጸዋል። መንገዱ ለአካባቢው ማህበረሰብ የሚኖረው ፋይዳ ከፍተኛ መሆኑንም ነው ጨምሬ የተናገሩት።
በርካታ ማህበረሰብ ነው እዚህ ውስጥ ያለውና ለበርካታ ጊዜ መንገድ ሳይኖራቸው ተቆርጦ የሚኖሩ ማህበረሰብ ነው። ይሄ ማህበረሰብ በኢኮኖሚ፣ በ social እና በሁሉም በማህበረሰብ ከማህበረሰብ ጋር ከማገናኘት አንጻር ከፍተኛ የሆነ ጠቀሜታ ያለው strategic የሚባል መንገድ ነው። ይሄ መንገዱ የሚሰራው በቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት 43 ኪሎ ሜትር ነው የሚሰራው። የጠጠር መንገድ ነው። ደረጃው ደግሞ DC2 የሚባል ደረጃ ነው። DC2 የሚባል በጣም የጠነከረ almost ሁሉም structure ያለው መንገድ ነው የሚሆነው።
በደቡብ ኢትዮጵያ ክልል የባህልና የተፈጥሮ ሀብቶችን በማልማት የቱሪዝም ኢንዱስትሪውን ለክልሉ ኢኮኖሚ ምንጭ ለማድረግ የተሰራ እንደሚገኝ ርዕሰ መስተዳድር ጥላሁን ከበደ ገለጹ። በክልሉ የመጀመሪያ የሆነው የባህልና ቱሪዝም ፌስቲቫል በአርባ ምንጭ ከተማ በመካሄድ ላይ ይገኛል። ሚካኤል ከሱ።
በደቡብ ኢትዮጵያ ክልል ለመጀመሪያ ጊዜ የተካሄደ በሚገኘው የባህልና ቱሪዝም ፌስቲቫል ላይ በክልሉ የሚገኙ 32 ብሔረሰቦች የተለያዩ ባህላዊ ስነስርዓቶችና መገለጫ እሴቶቻቸውን ለእይታ አቅርበዋል። ከፌስቲቫሉ ጎን ለጎንም በክልሉ ያለውን የባህልና የተፈጥሮ ሀብት በማስተዋወቅ ዘርፉ ለማህበራዊና ኢኮኖሚያዊ ልማት ያለውን አስተዋጽኦ ማሳደግ በሚቻልባቸው ጉዳዮች ዙሪያ ምክክር ተካሂዷል። ፌስቲቫሉ በክልሉ ያሉ ቱባ ባህሎች እንደዚሁም የቱሪዝም ሀብቶችን ማስተዋወቅና በዘርፉ ባሉ ተግዳሮቶች ዙሪያ ለመምከር መዘጋጀቱን የክልሉ ባህልና ቱሪዝም ቢሮ ኃላፊ ፍሬሕይወት ዱባለ ገልጸዋል።
የዛሬው መድረክ ዓላማ አንድም የክልላችንን የባህል ቱሪዝም እምቅ አቅም ማወቅ ያስችለን ዘንድ ተግዳሮቶቹን መምከርና መፍታት እንድንችል ታስቦ፣ ሁለትም በፌስቲቫሉና ኤግዚቢሽኑ በሕዝቦች መካከል አብሮነትን ማጎልበት፣ የዘርፉን ሀብት ማስተዋወቅ እንዲያስችል ያለመ ነው።
በክልሉ ያለውን የባህል ሀብትና እምቅ የተፈጥሮ ጸጋ በአግባቡ በማልማትና በማስተዋወቅ የቱሪዝም ኢንዱስትሪውን ለክልሉ ትልቅ የኢኮኖሚ ምንጭ ለማድረግ እየተሰራ ይገኛል ያሉት ደግሞ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ናቸው።
በቱሪዝም ጸጋ እንደ ሀገር ከሚታወቁ ሰፊ እድል ካለባቸው ክልሎች ደቡብ ኢትዮጵያ አንደኛው በመሆኑ ይህንን ክልል ተፈጥሮ የለገሰውን ጸጋ እኛ እንዴት አድርገን ነው የቱሪስት መስህቦችን አቅሞችን አልምተን ከመናገር ብዙ ከማውራት ወደ ኪስ ወደ ቤተሰብ ብልጽግና መቀየር የምንችለው ብለን እንስራ የሚል አቋም ተይዞ በጣም በርካታ ስራዎች እየተከናወነ ነው ያለው።
የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲ ሀገር በቀል እውቀቶች ተጠብቀው ለትውልድ እንዲሻገሩ ሚኒስቴር መስሪያ ቤቱ ከክልሎች ጋር ተቀናጅቶ እየሰራ ይገኛል ብለዋል።
የባህል እሴቶቻችን እንዳይሸረሸሩ፣ እንዳይበረዙ ተጠብቀው ለምተው ለሚቀጥለው ትውልድ እንዲሸጋገሩ ባህልና ስፖርት ከምንጊዜውም በላይ ከጎናችሁ መሆኑን በዚሁ አጋጣሚ እገልጻለሁ።
በዝግጅቱ ላይ የታደሙ ብሔር ብሔረሰቦች ፌስቲቫሉ የእርስ በርስ ግንኙነትን ከማጠናከር ባለፈ የባህልና ቱሪዝም እሴቶችን ለማስተዋወቅ እድል የሚፈጥር ስለመሆኑ አንስተዋል።
የባህል ፌስቲቫሉ አንዱ የአንዱን ባህል እንዲያውቅ፣ አንዱ የአንዱን ባህል እንዲያከብር እና ብዙ ነገሮችን እንድንማር ያደርገናል።
ባህል ያስተሳስራል። መተባበርን፣ አንድነትን፣ መያያዝን የሚፈጥር እሴት ስለሆነ ከዚህ አንጻር እኛ ይህንን አጋጣሚ በልዩ ሁኔታ በልዩ ትኩረት ነው የምንጠቀመው።
ፌስቲቫሉ በነገው ቀንም በተለያዩ ዝግጅቶች ቀጥሎ የሚካሄድ ይሆናል።
ለቅዳሜ ምሽት የያዝናቸውን አበይት ጉዳዮች እናስታውሳችሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል የሚሰጣቸው የሕክምና አገልግሎቶች በሀገሪቱ ካሉ የሕክምና ተቋማት ቀዳሚ ለመባል የሚያስችለው እንደሆነ ተናገሩ። በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታልም መርቀው ከፍተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንፎርሜሽን ቴክኖሎጂ ለሀገራዊ ምጣኔ ሀብት እድገት የሚኖረው ፋይዳ ከፍተኛ በመሆኑ ዘርፉን ለማሳደግ በጋራ ትብብር መስራት አስፈላጊ መሆኑን ተናገሩ። ስትራይድ ኢትዮጵያ 2024 ዓመታዊ ኤክስፖንም ከፍተዋል። ከውጭ የሩሲያ ፕሬዝዳንት ቭላዲሚር ፑቲን የዩክሬን ከተሞችን የመውረር ፍላጎት የለንም አሉ። ዜናዎቻችን ቀጥለዋል። የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር ወጪ ያስገነባውን የሀገር ውስጥ መንገደኞች ማስተናገጃ ተርሚናል አስመረቀ። አየር መንገዱ አሁን ላይ ከማሻሻያዎቹ ጎን ለጎን በሀገሪቱ የቱሪስት መስህብ ስፍራዎች ተደራሽነቱን ማስፋት እንዳለበት የቱሪዝም ሚኒስትሯ ናሲሴ ጫሊ ተናግረዋል። ጌታቸው ባልቻ።
የኢትዮጵያ አየር መንገድ እድሳትና የማስፋፊያ ስራ ያከናወነበትን የሀገር ውስጥ መንገደኞች ማስተናገጃ ተርሚናል ወደ ስራ አስገብቷል። አዲሱ ተርሚናል በብዙ መልኩ ምቹ መሆኑን ተጠቃሚዎች ይናገራሉ።
በገባሁበት ሰዓት ብዙ ሰልፍ የለም። Security ው በጣም quick ነው። ጨራርሼ almost አሁን check ልናደርግ ነው። ስለዚህ በጣም ቀለል ያለ፣ ንጽህናውን የጠበቀ የሚያምር ቦታ ሆኖ ነው ያገኘሁት በራሴ።
ከበፊቱ አሁን አሪፍ ነው፣ ጥሩ ነው፣ ደስ ይላል። መጨናነቅም የለውም። ያው በመጣን ሰዓት ገብተናል።
እንግዲህ የኢትዮጵያ አየር መንገድ በስሙም እንደሚታወቀው ትልቅ አየር መንገድ ነው። በዓለም አቀፍ ተወዳዳሪ የሆነ አየር መንገድ ነውና አሁን እያደረገ ያሉት ማሻሻያዎች በጣም ጥሩና ይበል የሚያስብል ናቸው ብዬ አምናለሁኝ።
አዲሱን የሀገር ውስጥ መንገደኞች ማስተናገጃ ተርሚናል በይፋ መርቀው ስራ ያስጀመሩት የቱሪዝም ሚኒስትር ናሲሴ ጫሊ የሀገርን ክብር የሚመጥን ብለውታል። በቀጣይም አየር መንገዱ የቱሪስት መስህብ ወደሆኑ ስፍራዎች ተደራሽነቱን ማስፋት እንዳለበት አስገንዝበዋል።
አገርን የሚመጥን እንዲሁም የአየር መንገዱን ስምና ደረጃ የሚመጥን የአየር ተርሚናል አጠናቃችሁ ለአገልግሎት ስላበቃችሁም ምስጋናዬ በጣም ከፍ ያለ ነው። ኢትዮጵያ ባለብዙ የቱሪዝም ጸጋዎች ባለቤት ስለሆነች ወደ እነዚህም አዳዲስ በረራዎችን መጀመር እጅግ በጣም ያስፈልጋል።
ተርሚናሉ የሀገር ውስጥ መንገደኞችን የማስተናገድ አቅም በእጥፍ እንደሚያሳድግ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። የማዘመኑ ስራ ከአየር ትራንስፖርት ፍላጎት ማደግ ጋር የተከናወነ ነውም ብለዋል።
ተርሚናሉ ለዓመታት በበቂ ሁኔታ መንገደኞችን ያስተናገደ ቢሆንም የኢትዮጵያ አየር መንገድን እና የሀገራችንን ቱሪዝም መስፋፋት ተከትሎ የሚስተዋለውን የተጓዦችን እድገት እና ፍላጎት ማስተናገድ የሚያስችለው ጥልቅ የማዘመን ስራ ያስፈልገው ነበር። ከዚህም በተጨማሪ ብሔራዊ አየር መንገዱ ለሀገር ውስጥ መንገደኞቹ የተሳለጠ ዘመናዊ የአየር ትራንስፖርት አገልግሎት ለመስጠት ከወጠነው ስትራቴጂክ እቅድ ጋር የተናበበም ነበር።
በአዲስ መልክ የተገነባው የሀገር ውስጥ መንገደኞች ማስተናገጃ ተርሚናል የዜጎችን ክብር በሚያስጠብቅ መልኩ አገልግሎት መስጠት የሚያስችል መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሀሰን ገልጸዋል።
ሁላችንም ግን ሀገርን አስቀድመን ዛሬ እንዳየነው ለውጭ ብቻ ሳይሆን ለውስጥም እያሰብን መስራትና ሀገራዊ ስታንዳርድን ማምጣት ለዜጎቻችን ክብር ስለሆነ ከኢኮኖሚ ባሻገር ዜጋ ተኮር የሆነ ስትራቴጂን እየተገበርን ያለ ነገርና ሕዝብ ስለሆነ በዚህ አጋጣሚ ዛሬ ያስመረቅነው ተርሚናል multiplier effect አለው። ለእኛም ብዙ ትርጉሞች አሉት።
50 ሚሊዮን ዶላር ወጪ የተደረገበት አዲሱ የሀገር ውስጥ መንገደኞች ማስተናገጃ ተርሚናል በቻይናው ሲሲሲ ኩባንያ የተገነባ ሲሆን ዳር የተሰኘው ድርጅት የማማከር ስራውን ሰርቷል።
ለሞት ከሚዳርጉ ህመሞች 16 በመቶውን ድርሻ የሚይዙት ከፍተኛ የደም ግፊት የሚያስከትላቸው በሽታዎች ናቸው ተባለ። የዓለም የከፍተኛ ደም ግፊት ግንዛቤ ማስጨበጫ ቀን በዓለም አቀፍ ደረጃ ለ20ኛ ጊዜ፣ በኢትዮጵያ ደግሞ ለ16ኛ ጊዜ ታስቧል። ተኩራች
በኢትዮጵያ 43% የሚሆነው ሞት የሚከሰተው ተላላፊ ባልሆኑ በሽታዎች አማካኝነት መሆኑን የዓለም ጤና ድርጅት ሪፖርት ያመለክታል። የዓለም የከፍተኛ ደም ግፊትን ቀን በዓለም አቀፍ ደረጃ ለ20ኛ፣ በኢትዮጵያ ደግሞ ለ16ኛ ጊዜ ተከብሯል።
የዓለም የከፍተኛ ደም ግፊትን በማስመልከት የደምና የኩላሊት ምርመራ ተደርጓል። ለምርመራ የተገኙት አርቲስት ካሌብ ዋልልኝ ህብረተሰቡ ከደም ግፊት ራሱን እንዲከላከል ቅድመ ምርመራ ልምድ ማዳበር እንዳለበት ይገልጻል።
ሰው በተፈጥሮ የራሱን ጤንነት የሚጠብቅበት የተለያዩ መንገዶች ይኖረዋል። ምን ቆንጆ አባባል አለ፣ አለመታመም ጤነኛነት አይደለም የሚባል አባባል አለ። በዛ በጣም እስማማለሁኝ። ልምድ የለንም። ይሄ ምርመራ ራሳችንን check የምናደርግበት፣ ጤንነታችንን የምንከታተልበት እንትን የለንም፣ ልምድ የለንም። Specially በሕክምናው ደረጃ ማለት ነው። እና ስኳር አመመኝ ወይም ኩላሊቴን ምናምን ከማለታችን በፊት እነዚህን እድሎች መጠቀም ከቻለን ራሳችንን ጤንነታችንን እንጠብቃለን።
ጤና ሚኒስቴር የበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ ዶክተር ህይወት ሰለሞን እንደገለጹት በየዓመቱ የሚከበረው የዓለም የከፍተኛ ደም ግፊትን ቀን ህብረተሰቡ ራሳቸው ተላላፊ ካልሆኑ በሽታዎች እንዲከላከሉ የተለያዩ አካል ብቃት እንቅስቃሴዎችና የደም ግፊትን መጠን ማወቅ እንዳለባቸው ግንዛቤ የሚገኝበት ነው ብሏል።
የዘንድሮ የከፍተኛ የደም ግፊት ቀን መሪ ቃልም ያደረገው የደም ግፊታችንን እንድንመረመር፣ እንድናቅና እንድንቆጣጠር፣ ረጅም እድሜ እንድንኖር ይሄንን ዝክረ ሀሳብ የያዘ ነገር ነው። የደም ግፊታችን መጠን ማወቅ ይኖርብናል። የደም ግፊታችን ደግሞ ከፍተኛ ከሆነ መደረግ ያለባቸው ጉዳዮች አሉ። ለመቆጣጠር የምናደርገው ነገር ካለ በመድኃኒትም በመጠቀም ሳናቋርጥ፣ እንዲሁም ደግሞ በአካል ብቃት እንቅስቃሴ፣ በአመጋገብ የመሳሰሉት እነዚህን ደግሞ አንድ ላይም በቅንጅት ይሰራልና ይህንን ሁሉ ዝርዝር ጉዳዮች ግን ለመግባት መጀመሪያ እንደ ግለሰብ የደም ግፊታችን ምን ያህል ነው የሚለውን ስናቅ ነው።
የኢትዮጵያ የልብ ማህበር ፕሬዝዳንት አቶ እንዳለ ገብሬ በበኩላቸው ለልብ በሽታ ከሚያጋልጡ ምክንያቶች ዋነኛ ደም ግፊት በመሆኑና ግፊቱን ሊጨምሩ ከሚችሉ ምክንያቶች ራስን ለመጠበቅ የሚያስችል የግንዛቤ ስራዎች እየተሰሩ እንደሆነ ገልጿል።
የዓለም የደም ግፊት ቀን እየተከበረ የሚገኘው ያው ቅድመ መከላከል ሆኖ ተከስቶ ከመከሰቱ በፊት ቅድመ መከላከል ላይ መሰራት ስላለበት ቅድመ መከላከልን ለህብረተሰቡ ለማስገንዘብ ነው። ይህን በዓል ስናከብር እኛ ኢትዮጵያ ልብ ማህበር እንደ ኢትዮጵያ ልብ ማህበር የተለያዩ ግንዛቤ ማስጨበጫ ስልጠናዎች እንሰጣለን። ለባለሙያም ለህብረተሰቡ የ awareness አለን፣ awareness creation እንሰጣለን።
ጤና ሚኒስቴር የደም ግፊቶን በትክክል ይለኩ፣ ይቆጣጠሩና ረጅም ጤናማ ሕይወት ይኑሩ በሚል መሪ ቃል ከኢትዮጵያ የኩላሊት ህመም ማህበር፣ የኢትዮጵያ የልብ ማህበር ከተለያዩ ተቋማት ጋር በመተባበር የዓለም የከፍተኛ ደም ግፊትን ቀን አክብሯል።
የቅዳሜ ምሽት ዘገባችን ቀጥሏል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በመጪው የክረምት ወራት የዝናብ ወቅታቸው በሆኑት የሀገሪቱ አካባቢዎች ላይ ከመደበኛ በላይ ዝናብ እንደሚኖራቸው ገለጸ። ኢንስቲትዩቱ የክረምቱ ወቅት የዝናብ መጠንና ስርጭት የሚኖረውን አሉታዊና አዎንታዊ ተጽዕኖ በተመለከተ ለባለድርሻ አካላት ገለጻ አድርጓል። ሀምራይት ብርሃኑ።
ከሰኔ እስከ መስከረም ይሸፍናል የተባለው መጪው የክረምት ወቅት የሰሜን ምስራቅ፣ የሰሜን ምዕራብና የደቡብ ምዕራብ የሀገሪቱ ክፍሎች ከመደበኛ በላይ የዝናብ መጠንና ስርጭት እንደሚኖራቸው የኢትዮጵያ ሚቲዮሮሎጂ ኢንስቲትዩት ለባለድርሻ አካላት ገለጻ አድርጓል። የክረምቱ ወቅት ከሰኔ 25 እንደሚጀምርና በደቡብ ምዕራብ እንዲሁም በምዕራብ የሀገሪቱ አካባቢዎች ላይ ቀድሞ በመጀመር በአወጣጥ ረገድም ሊዘገይ እንደሚችል በገለጻው ተመላክቷል። የኢትዮጵያ ሚቲዮሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ በሰጡት ማብራሪያ ክረምቱ ዋነኛ የዝናብ ወቅታቸው ከሆኑት በተጨማሪ የሀገሪቱ ቆላማ አካባቢዎች ዝናብ ሊያገኙ እንደሚችሉ ገልጸዋል።
ክረምት የሰሜን አጋማሽ፣ ሰሜንና መካከለኛው ሀገሪቱ ክፍሎች፣ የመካከለኛው አጋማሽ ወደ ሰሜን ያሉት አካባቢዎች ያሉት ዋነኛ የዝናብ ወቅታቸው ነው። ከዓመታዊ የዝናብ መጠናቸው ከፍተኛውን ድርሻ የሚያገኙት በዚህ ጊዜ እንደሆነ ይታመናል።
ዋና ዳይሬክተሩ አክለውም ከሰኔ እስከ መስከረም ወር የሚዘንበው ዝናብ ለግብርና እንቅስቃሴ፣ ለተፋሰስ ስራዎች፣ ለእጽዋት ሽፋንና ለሌሎች ተግባራት ጠቀሜታ የጎላ ቢሆንም አሉታዊ ተጽዕኖም ይኖረዋል ብለዋል።
በክረምት ወቅት ለአርብቶ አደሩም ለከፊል አርብቶ አደሩም ከፍተኛ የሆነ ጉድለት የማይስተዋልበት ጥሩ የሆነ ዝናብ ሊኖር እንደሚችል ተገንዝበዋል። ይሄንን ለእርሻ ስራዎቻችን፣ በግድቦች ውስጥ ያለውን የውሃ እጥረት እንደማያጋጥመው፣ ለኢነርጂ ፍላጎታችን ከፍተኛ ጠቀሜታ እንደሚኖረው፣ በቀጣይም በግድብ ውስጥ በቂ ውሃ በመያዝ ለበጋ ስራዎቻችን፣ ለበጋ ስንዴ፣ ለበጋ ምርት የራሱ የሆነ ጥሩ ጎን ሊኖረው እንደሚችል ግንዛቤ ይወሰዳል።
የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በሚቀጥለው የክረምት ወቅት የአየር ትንበያን ከግምት በማስገባት የሚመለከታቸው አካላት አስፈላጊውን ጥንቃቄ ማድረግ እንዳለባቸው አሳስበዋል።
ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ በከተሞችና የጎርፍ ተጋላጭ ናቸው ተብለው በተለያዩ የሀገራችን አካባቢዎች ቅጽበታዊ ጎርፍ የመከሰት እድሉ ከፍተኛ እንደሆነ ነው ማለት ነው። እንግዲህ እነዚህን አስጊ የአየር ሁኔታ ክስተቶች በተለይም ቅጽበታዊ ጎርፍን ለመቀነስ ማህበረሰቡና የሚመለከታቸው አካላት በቅርበትና በቅንጅት መስራት ያስፈልጋል ማለት ነው። በተለይም በከተሞች አካባቢ ቅጽበታዊ ጎርፍ ሊፈጠር የሚችለው ከውሃ ማፋሰሻ ቱቦች ጋር ስለሆነ በከተማ አካባቢ የሚኖር የህብረተሰብ ክፍልና እንደዚሁም ደግሞ በውሃ ላይ፣ በአካባቢ ጥበቃ ላይ፣ በሌሎች ዘርፎች ላይ የሚሰሩ ተቋማት ለማህበረሰቡ አስፈላጊውን ግንዛቤ በመፍጠር ማህበረሰቡ በየአካባቢ ያለውን የውሃ ማፋሰሻ ቱቦዎች ከወዲሁ የማጽዳት የመንከባከብ ስራዎችን መስራት ያስፈልጋል ማለት ነው።
በመድረኩ እየተገባደደ ባለው የበልግ ወቅት ዋነኛ የዝናብ ወቅታቸው በሆኑ የሀገሪቱ አካባቢዎች ከመደበኛ በላይ የሆነ የዝናብ መጠን እንደነበራቸው ተገልጾ ተቀምጦ ከነበረው የአየር ትንበያ አንጻር ግምገማ ተደርጎበታል።
ቀደም ሲል ወደ አስተዋወቅናችሁ ዘገባ ተሻግረናል። ውሾች ይጮሃሉ፣ ግመሎችም ይጓዛሉ የሚለው አባባል የግመሎችን ጉዞ ማስቆም ከባድ መሆኑን የሚያመላክት ነው። ከወደ ቻይና የተሰማው መረጃ ግን ከዚህ በተቃራኒ ሆኗል። የግመሎች ጉዞ በትራፊክ መብራት ስለመገታቱ ተነግሯል። መሐመድ አልቃድር የኦዲት ሴንትራልን ዘገባ እንደሚከተለው ያቀርበዋል።
አዎ፣ ተረቱ እሱ ነው። ሀበሾች አንድነትን መግለጽ ሲፈልጉ ውሾች ይጮኻሉ፣ ግመሎችም ጉዟቸውን ይቀጥላሉ ይላሉ። ይህ ግን ከወደ ቻይና የተገላቢጦሽ ሆኗል። የግመሎቹን ጉዞ የሚያስቆሙ የትራፊክ መብራቶች በምድረ በዳው የቻይና ግዛት ላይ ተከስተዋል። የግመል ግልቢያ ተወዳጅነት በበረሃማዎቹ የእስያ አህጉር ሀገራት በተለየና በጉጉት የሚታይ ነው። በግንቦት ወር የግመል ግልቢያ በቻይናዋ ኩምታግ በረሃ ሚናሽ ተራራ ላይ መከወንም ለበርካታ ቻይናውያን የተወደደ መዝናኛ ነው። በዚህም የግመሎችን ግልቢያ ትዕይንትን ለመመልከት የሚታደሙ ቻይናውያን ቁጥር በጋንሱ ግዛት መጨናነቅን የፈጠረ።